ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሐሙስ ህዳር 19 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎች ወደ እናንተ ይደርሳሉ። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ የሚቀርብ ነው የሚሆነው። ከዜናዎቹ ጋር ሀሰን አራጋው አብሬያችሁ ቆይታ አደርጋለሁ። አብራችሁ እንድትቆኑ ጋብዛለሁ። በቀዳሚው ክፍለ ጊዜ መረጃ ጥንቅራችን ከኢትዮጵያ ጋር ያለን ግንኙነት ተቀዛቅዟል ሲሉ አንድ የኤርትራ አምባሳደር መናገራቸውን፣ በነደብረጽዮን የሚመራው የህወሓት ቡድን አቶ ጌታቸው ረዳን በፕሬዝዳንትነታቸው እንደማይቀበል ማስታወቁ ያስነሳውን ጥያቄ፣ የወባ ስርጭት መባባስ እንደ ሀገር ብቻ ሳይሆን በዓለም አቀፍ ጭምር መሆኑን የጤና ሚኒስትሯ ዶክተር መቅደስ ዳባ መናገራቸውን የተመለከቱ ዘገባዎች ወደ እናንተ ይደርሳሉ። በድጋሚ አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ ከኢትዮጵያ ጋር ያለን ግንኙነት ተቀዛቅዟል ሲሉ አንድ የኤርትራ አምባሳደር ተናገሩ። ግብጽና ሶማሊያ ወዳጅ አድርገው የያዟት ኤርትራ ከኢትዮጵያ ጋር ያላት ግንኙነት የተቀዛቀዘና እንደ ቀድሞ ያልሆነ ነው ሲሉ በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል ተናግረዋል። አምባሳደሩ ይህን የተናገሩት ባልተለመደ ሁኔታ በብሪታንያ የኢትዮጵያ ኤምባሲ ዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ሲሆን ቪዲዮው ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉን ቢቢሲ ትግርኛ ዘግቧል። የአምባሳደሩን ንግግር አስመልክቶ ከኤርትራ መንግስት በኩል የተሰጠ ምላሽና ማብራሪያ ባይኖርም ባለስልጣኑ በኤርትራና በኢትዮጵያ መካከል ያለው ግንኙነት የሻከረ ነው የሚል አስተያየት ሰጥተዋል። በፕሪቶሪያው ስምምነት ወይም የሰሜን ኢትዮጵያ ጦርነት መቋጨት ላይ ደስተኛ አይደሉም የሚባሉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር ጸብ ነኝ ብለው ባያውጁም ኢትዮጵያን በጠላትነት ከፈረጁ ሀገራት መንግስታት ጋር ወዳጅነታቸውን ሲያጠናክሩና ስምምነት ሲፈጽሙ በይፋ ታይተዋል። ከዚህ በተጨማሪም የኢትዮጵያ አየር መንገድ የአስመራ በረራ እንዲቋረጥ ከኤርትራ በኩል የነበረውን ግፊት የሚያነሱ አካላት የሀገራቱ ግንኙነት ስለመሻከሩ ማሳያ መሆኑን የሚገልጹ ሲሆን የእኚህ አምባሳደር ንግግርም ተጨማሪ ጥቆማ የሰጠ ሆኗል። አምባሳደሩ በዚህ ተሰራጭቶ እንደገና በጠፋ ያልተለመደ ቃለ መጠይቅ ኤርትራ በደቡብ ሱዳን ጋር ያላትን ግንኙነት በመልካም ደረጃ ላይ ብታጠናክርም ከኢትዮጵያ ጋር ያለው ግን እንደ ቀድሞው አይደለም ሲሉ ተናግረዋል። በቃለ ምልልሱ ላይ አምባሳደር ዮሐንስ ኢትዮጵያ በቀይ ባህር ላይ ሚና ሊኖራት ይገባል በሚል የተያዘው አጀንዳን በማንሳት ትችት በማስቀመጥ ኢትዮጵያ ላይ ግልጽ የሆነ የተቃርኖ ሀሳብ ሰንዝረዋል። ከዚህም በተጨማሪ ኢትዮጵያ ከሶማሊላንድ ጋር ስምምነት ብታደርግም አምባሳደሩ ግን ይህ ኤርትራን የሚጎዳ ነው በሚል አስተያየት ኢትዮጵያ የኤርትራን ነጻነት አላስፈላጊ ወደሆነ ነገር በማስገባት የምታደርገው ጥረት ቀጠናው ላይ ጫና ፈጥሯል ሲሉ ጸብ አጫሪ ንግግር አድርገዋል። በነደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አቶ ጌታቸው ረዳን በፕሬዝዳንትነታቸው እንደማይቀበል አስታውቋል። በደብረጽዮን ገብረ ሚካኤል የሚመራው ይህ የህወሓት ቡድን አባል የሆኑትና በቅርቡ ምርጫ ቦርድ እውቅና ባልሰጠው ጉባኤ ላይ የህወሓት ምክትል ሊቀመንበር ተደርገው የተሾሙት አቶ አማኑኤል አሰፋ አቶ ጌታቸው ረዳን እንዲሁም አመራርነታቸውን እንደማይቀበሉ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በባለፈው ጉባኤ ከስልጣን የተነሱ በመሆናቸው ፕሬዝደንትነታቸውን አንቀበልም ያሉት አቶ አማኑኤል አቶ ጌታቸው ረዳ የቀድሞ ከተባሉ ክልሉን ማነው እያስተዳደረ ያለው በሚል ለቀረበላቸው ጥያቄ ምላሽ ሰጥተዋል። የፕሬዝዳንት ውክልና ሲነሳ ፕሬዝዳንቱ በሌለበት ማን እንደሚሰሩ ይታወቃል ያሉት አቶ አማኑኤል ኃላፊ በሌለበት ጊዜ እሱን ተክቶ የሚሰራ እንዳለ ይታወቃል፣ ምንም የስልጣን ክፍተት አይፈጠርም ብለዋል። ህወሓት የወከላቸውን የተወሰኑ ሰዎች ውክልና አንስተዋል። ውክልናችንም ስላነሳን ነው የቀድሞ ፕሬዝዳንት የሚለውን ቃል የተጠቀምኩት ያሉት አቶ አማኑኤል ፕሬዝዳንቱን የሚተካ ሰውን በሚመለከት ህወሓት ከፌዴራል መንግስት ጋር እየተነጋገረ መሆኑንና ይህም ሲጠናቀቅ ውጤቱ ይፋ እንደሚደረግ ገልጸዋል። ከቀናት በፊት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በሰጡት መግለጫ ላይ የህወሓት አመራሮች በውስጣቸው ያለውን ክፍፍልና ልዩነት ካልፈቱ የክልሉን አስተዳደር ፌዴራል መንግስቱ ሊይዘው እንደሚችል ማሳሰባቸውን በተመለከተም ምላሽ የሰጡት አቶ አማኑኤል እዚህ ተስማምተን ካልተንቀሳቀስን የጊዜያዊ አስተዳደሩን ስልጣን የፌዴራል መንግስቱ ወይም ብልጽግና ይረከበዋል ተብሎ የተነገረው ፍጹም የተሳሳተ ነው የሚል ምላሽ ሰጥተዋል። የአሜሪካ ድምፅ እንደዘገበው ጊዜያዊ አስተዳደሩ ህወሓትን ከመሰረቱ ለማፍረስ የሚያደርገውን እንቅስቃሴ ለማስቆም እየሰሩ መሆናቸውን አቶ አማኑኤል የተናገሩ ሲሆን በክልሉ ባሉ መዋቅሮች ውስጥ መጠነኛ የአመራር ለውጥ መካሄዳቸውና በቀጣይም መካሄዳቸውን እንደሚቀጥሉ አስረድተዋል። የወባ ስርጭት መባባስ እንደ ሀገር ብቻ ሳይሆን በዓለም አቀፍ ጭምር መሆኑን የጤና ሚኒስትሯ ዶክተር መቅደስ ዳባ ገለጹ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የጤና ሚኒስትሯ ሚኒስትር ዶክተር መቅደስ ዳባ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። የምክር ቤት አባላት በተለያዩ አካባቢዎች የሚታየውን የወባ ወረርሽኝ ከመከላከል፣ የመድኃኒት፣ የአጎበርና ሌሎች ግብዓቶችን ከማሰራጨት እንዲሁም አክሞ ከማዳን አንጻር የተከናወኑ ያሉ ተግባራት ላይ ጥያቄ አንስተዋል። አባላቱ አክለውም ተላላፊ ላልሆኑ በሽታዎች የጤና አገልግሎት ተደራሽነትና ጥራት፣ የሕክምና ግብዓት አቅርቦት፣ ግንባታቸው የዘገዩ ሆስፒታሎች፣ የጤና ባለሙያዎች ጥቅማ ጥቅምን ከማስጠበቅ አንጻርም የተሰጠው ትኩረት ምን ይመስላል ሲሉ ጥያቄ ሰንዝረዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በሰጡት ማብራሪያ ላይ የወባ በሽታ ስርጭት በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ መጨመሩን ጥናቶች እንደሚያሳዩ ገልጸዋል። በዓለም አቀፍም ሆነ በኢትዮጵያ የአየር ንብረት ለውጥ መቀየር የወባ ተጋላጭነትን ቁጥር መጨመሩንም ጠቁመው ከአጋርና ከዓለም አቀፍ ድርጅቶች ጋር በመሆን በኢትዮጵያ የላቦራቶሪ አቅም ተገንብቶ በዘርፉ ምርምር እየተደረገ መሆኑንም አስታውቀዋል። ይህንንም በመገንዘብ 222 ተጋላጭ የሆኑ ወረዳዎችን በመለየት ክትትልና ቁጥጥር ስራዎች እየተከናወኑ ቆይተዋል ብለዋል። በ2017 ሩብ ዓመት ብቻ ከ8 ሚሊዮን በላይ የጸረ ወባ መድኃኒቶች ለህሙማን የማድረስ ስራ መሰራቱንና የጤና ኤክስቴንሽን አገልግሎት የሚሰጡ ኬላዎች ወደ 140 ከፍ ማለታቸውንም አክለው ተናግረዋል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን አውደ ዜና የመረጃ ሰዓታችን እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኢትዮጵያ ጎረቤት ሀገር ሶማሊያ ውስጥ ስለተፈጠረው ውጥረትና ከጁባላንድ አስተዳደር መንግስት ጋር ስለተከሰተው ውዝግብ፣ እስራኤል ከሄዝቦላ ጋር የተደረሰው የተኩስ አቁም ስምምነት መጣሱን መግለጿን ጨምሮ ሌሎች ጉዳዮችን እያሱ በለጠ እንደሚከተለው ያቀርባቸዋል። ተከታትለን እንመለሳለን።
የአፍሪካ ህብረት የሽግግር ፍትህ ፖሊሲን በኢትዮጵያ ማሳወቅና ተደራሽነቱን ማስፋት ላይ ያተኮረ ውይይት አካሄደ። የአፍሪካ ህብረት የሽግግር ፍትህ ፖሊሲን በኢትዮጵያ ማሳወቅና ተደራሽነቱን ማስፋት ላይ ያተኮረ ውይይት ትላንትና በስካይላይት ሆቴል የተለያዩ የፍትህ አካላት በተገኙበት ተካሂዷል። በጉባኤው ላይ የሲቪክ ማህበረሰብ ድርጅቶች፣ የዓለም አቀፍ ተቋማት ተወካዮችና የሽግግር ፍትህ ባለሙያዎች የተገኙ ሲሆን የኢትዮጵያ የሽግግር ፍትህ ፖሊሲን ከአፍሪካ ህብረት የሽግግር የፍትህ ፖሊሲ ማዕቀፍ ጋር በማነጻጸር የተዘጋጀው ጥናት ቀርቦ ውይይት ተደርጎበታል። በመድረኩ የሽግግር ፍትህ የተቋማት ቅንጅታዊ አመራር ሴክሬታሪያል ኃላፊና የአፍሪካ ህብረት ተወካይ የሽግግር ፍትህ ሂደቱን አስመልክቶ መልእክት አስተላልፈዋል። በተጨማሪም የአፍሪካ ህብረት የሽግግር ፍትህ ፖሊሲን በኢትዮጵያ ውስጥ ተደራሽነቱን ማስፋትና ማስተዋወቅ ዙሪያ በሚተገበረው ፕሮጀክት ውስጥ የሚከናወኑ ተግባራት ላይ ገለጻ የተደረገ ሲሆን ባለድርሻ አካላትም ሀሳባቸውን አጋርተዋል። Advocacy Center for Democracy and Development ዳይሬክተር አቶ ኡስማን የሱፍ ውይይቱ የተካሄደው Advocacy Center for Democracy and Development ከአፍሪካ የሽግግር ፍትህ Legacy Fund ጋር በመተባበር ከአውሮፓ ህብረት በተገኘ ድጋፍ መካሄዱን ገልጸዋል። የጤና ሚኒስቴር የጋራ ትኩረት በሚሹ ባላቸው ሀሩራማ በሽታዎች ቅንጅትና ትግበራ አቅጣጫ ዙሪያ ውይይት አካሄደ። የጤና ሚኒስቴር ትኩረት የሚሹ ባላቸው ሀሩራማ በሽታዎችን ለማጥፋት መጠነ ሰፊ ስራዎች እየተሰራ እንደሚገኝ አስታውቋል። እነዚህን ስራዎች ለማጠናከር ከኢትዮጵያ ጋር የሚዋሰኑ የጎረቤት ሀገራት ትኩረት የሚሹ ሀሩራማ በሽታዎችን ለመከላከልና ለመቆጣጠር ፕሮግራም ቡድን ጋር ማለትም ሱዳን፣ ደቡብ ሱዳን፣ ኬንያ ሀገራት ጋር በመሆን የጋራ ትኩረት የሚሹ ሀሩራማ በሽታዎች ቅንጅትና ትግበራ አቅጣጫ ዙሪያ ያተኮረ ውይይት ተካሂዷል። የጤና ሚኒስቴር የፕሮግራምና የአገልግሎት ዘርፍ ሚኒስትር ዴኤታ ከፍተኛ አማካሪ የሆኑት ሌሊሳ ማኑኤል ትኩረት የሚሹ ሀሩራማ በሽታዎች በተለይም ከሰሃራ በታች ባሉ ሀገራት የህብረተሰቡን የጤና ችግር ናቸው ብለዋል። ይህንንም ተከትሎ ባለፉት ጥቂት ዓመታት ኢትዮጵያ እነዚህን በሽታዎች ለመከላከል ትኩረት አድርጋ እየሰራች ባለው ስራ ለውጥ የተመዘገበ መሆኑን ጠቅሰዋል።
በኢትዮጵያ እንግዲህ ትኩረት የሚሹ ሀሩራማ በሽታዎች በብዛት በሀገሪቱ ክልል ይገኛሉ። እንግዲህ ስሙም እንደሚናገረው ትኩረት በጣም የሚሹ ናቸው። በእንግሊዝኛው እንዲያውም ስንሄድ neglected ወይም የተዘነጉ ማለት ነው። በቀጥታ ትንሽ ትኩረት ያልነበራቸው ናቸው። በአሁን ጊዜ ግን በከፍተኛ ሁኔታ መንግስት ትኩረት ሰጥቶ እዚህ ትኩረት የሚሰጡ ሀሩራማ በሽታዎች ላይ እየሰራ ነው። እንግዲህ በዓለም አቀፍ የምንስማማቸው ብዙ ስምምነቶች አሉ። ከዛ ውስጥ አንደኛው በ2030 ብዙዎቹን ትኩረት የሚሹ ሀሩራማ በሽታዎች ከዓለም ማጥፋት ስለሆነ ኢትዮጵያ ብዙዎቹ በሽታ ላይ አተኩራ ወደ ማጥፋቱ ወይም ወደ ማስወገዱ አተኩረን እየሰራን እንገኛለን።
እነዚህ በሽታዎች በሰውና በእንስሳት ዝውውር የሚተላለፉ በመሆናቸው ድንበር ከሚጋሩ ሀገራት ጋር በትብብር መስራት እንደሚያስፈልግም አስረድተዋል። የውይይት መድረኩም ከኢትዮጵያ ጋር ድንበር ከሚጋሩ ሀገራት ጋር እየተደረገ ያለና በሽታዎቹን በትብብር ለማጥፋት ያለመ መሆኑን ተናግረዋል።
ላለፉት ተከታታይ 3 ዓመት Guinea worm የምንለው በሰው ላይ ምንም አይነት የ Guinea worm ታይቶ አይታወቅም።
ነገር ግን በኢትዮጵያ ውስጥ አልፎ አልፎ በእንስሳት ላይ ይገኛል። ባለፈው ዓመት ለምሳሌ በሁለት እንስሳቶች ላይ ተገኝቷል። እንግዲህ የዛሬው ትልቁ ስራ ድንበር የምንጋራቸው ሀገሮች ጋር ለመመካከር ያበቃን ይሄ ነው። ምክንያቱም እንስሳት ልክ እንደ ሰው ወይም በሽታ ልክ እንደ ሰው ፓስፖርት የሚፈልግ፣ ፍቃድ ጠይቆ ድንበር የሚያቋርጥ አይደለም። ስለዚህ ከአንደኛው አገር ወደ ሌላኛው አገር በቀላሉ የሚዛመት ስለሆነ specially የዱር እንስሳት አንደኛው በዝንጀሮ ላይ ነው የተገኘው፣ የቤት እንስሳት ውሻ ላይም ተገኝቷልና እነዚህ ድንበር አቋርጠው ስለሚሄዱ የምንሰጣቸውን ስራዎች፣ የምናቅዳቸውን እቅዶች አንድ ላይ ካላቀድን፣ በተመሳሳይ ጊዜ ትኩረት አድርገን ሕክምናዎችን ካልሰጠን የመጥፋት እድሉ ጠባብ መሆኑን አውቀን ለመጀመሪያ ጊዜ ኢትዮጵያን ጨምሮ አራት የጎረቤት ሀገሮች እንዲሁም ዩጋንዳ ደግሞ ከሌሎቹ ጋር ስለምትዋሰን እኔም ከእናንተ ጋር ባቅድ ከእናንተ ልምድ ብወስድ ብላ መጥታ አምስት ሀገሮች ምክክር ዛሬ ጀምረናል።
በዓለም ጤና ድርጅት የኢትዮጵያ ተወካይ በበኩላቸው ኢትዮጵያ ከበርካታ ሀገራት ጋር ድንበር የምትጋራ መሆኗ እነዚህን በሽታዎች ለመከላከል ለምታደርገው ጥረት ፈተና መሆኑን ጠቁመው ጉባኤው በጋራ ትብብርና ጥረት በሽታዎችን ለማጥፋት የሚያግዝ ነው ብለዋል። የጁባላንድ መንግስት ከሶማሊያ ማዕከላዊ መንግስት ጋር ያለውን ግንኙነት ማቋረጡን ይፋ አደረገ። በሶማሊያ ፌዴራል መንግስትና በጁባላንድ አስተዳደር መካከል የተፈጠረው ውጥረት መባባሱን ተከትሎ የጁባላንድ ካቢኔ ባካሄደው ስብሰባ ሙሉ በሙሉ ከሶማሊያ ፌዴራል መንግስት ጋር ያለውን የስራም ሆነ ማንኛውም ግንኙነት ማቋረጡን አስታውቋል። የጁባላንድ ካቢኔ ፕሬዝደንት ሐሰን ሼክ መሐሙድ ኃይላቸውን ያለ አግባብ በመጠቀም የእርስ በርስ ጦርነት በማነሳሳትና በሙስና የከሰሰ ሲሆን የተደረጉ የህገ መንግስት ማሻሻያዎችን አልቀበልም ብሏል። በሁለቱ አስተዳደሮች መካከል ያለው ልዩነት እየሰፋ የመጣ ሲሆን በትላንትና ዕለትም የሶማሊያ መንግስት የጁባላንዱ ፕሬዝዳንት በቁጥጥር ስር እንዲውሉ ሲያዝ፣ በተመሳሳይ የጁባላንድ አስተዳደር ሐሰን ሼክ መሐሙድ ላይ የእስር ማዘዣ አውጥቷል። ከውጥረቱ የተነሳ የፌዴራል መንግስቱ ካለፉት ጥቂት ቀናት ወዲህ ወታደሮቹን በጁባላንድ ድንበር ላይ በማከማቸት ላይ እንደሆነ ተነግሯል። በዋና ከተማዋ ሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንድ ፕሬዝዳንት አህመድ ማዴቦን በሀገር ክህደት የከሰሳቸው ሲሆን የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ ህገ መንግስቱን በመጣስና አመጽ እንዲቀሰቀስ ምክንያት ሆኗል ሲል ክስ አቅርበዋል። ውጥረቱ ተባብሶ በቀጠለበት በዚህ ወቅትም የሶማሊያ ፌዴራል መንግስት ሀገሪቱን ወደ ቀውስ እየመራት ነው ሲሉ የሀገሪቱ የፓርላማ አባላት በትላንትናው ዕለት ተቃውሟቸውን አሰምተዋል። የፓርላማ አባላቱ የፌዴራል መንግስት የሀገሪቱን ህገ መንግስት በመጣስ የጎሳ ልዩነትን በመፍጠር ግጭት መቀስቀስና በመሳሰሉት ህገወጥ ድርጊቶች ሶማሊያን ወደ ለየለት ቀውስ እየማገዳት ነው ብለዋል። የፓርላማ አባላቱ በምክር ቤቱ ተቃውሟቸውን ያሰሙ ሲሆን መንግስት የሀገራችንን ህልውና አደጋ ላይ ጥሏል ሲሉ ኮንነዋል። ይህንን ተከትሎ በፓርላማ ሁከትና ብጥብጥ መነሳቱን የሀገሪቱ መገናኛ ብዙሃን ዘግበዋል። እስራኤል ከሄዝቦላ ጋር የተደረገው የተኩስ አቁም ስምምነት መጣሱን ገለጸች። በሊባኖሱ ታጣቂ ሄዝቦላህና በእስራኤል መካከል በአሜሪካና ፈረንሳይ አደራዳሪነት ተግባራዊ የተደረገው የተኩስ አቁም ስምምነት ከ14 ወራት በኋላ በሁለቱ ድንበር አቅራቢያ የሚኖሩ የሀገራቱ ዜጎች ወደ መኖሪያቸው እንዲመለሱ ይፈቅዳል። የእስራኤል ጦር ባወጣው መግለጫ የተኩስ አቁሙ የተጣሰው የሄዝቦላ ታጣቂዎች እንደሆኑ የጠረጠራቸው ሰዎች በተለያዩ ተሽከርካሪዎች በደቡባዊ ዞን አቅራቢያ መታየታቸውን ተከትሎ ነው። የሄዝቦላ ከፍተኛ አመራር የሆኑት ሐሰን ፋርላ በበኩላቸው እስራኤል በደቡብ ሊባኖስ ወደሚገኘው መንደራቸው የሚመለሱ ሰዎችን አጥቅታለች ሲሉ ከሰዋል። የሊባኖስ የደህንነት ምንጮች የእስራኤል ታንኮች በደቡባዊ ሊባኖስ በስድስት አካባቢዎች ላይ የእርሻ ቦታዎችን ጨምሮ ጥቃት መሰንዘራቸውን ይፋ አድርጓል። በጥቃቱ ሁለት ንጹሐን መጎዳታቸው ሲገለጽ፣ ሮይተርስ በአካባቢው ከሚገኙ የደህንነት ምንጮች አገኘሁት ባለው መረጃ የእስራኤል ወታደሮች አሁንም የሊባኖስ ድንበር ክልል ውስጥ ይገኛሉ ብሏል። እስራኤልና ሄዝቦላ የተፈራረሙት የተኩስ አቁም ስምምነት በተጣሰበት በዚህ ወቅት ደግሞ ሐማስ ከእስራኤል ጋር ስምምነት ላይ ለመድረስ ፈቃደኛ መሆኑን ገልጿል። ከዓመት በላይ የዘለቀውን ጦርነት መቋጨት እንደሚፈልግ የገለጸው ቡድኑ ለበርካታ ዓለም አቀፍ አደራዳሪዎች አቋሙን ማሳወቁን ይፋ አድርጓል። የሐማስ ከፍተኛ አመራር አቡ ዙሃሪ ሐማስ ድርድሮችን ለማከናወንና ሀሳቦችን ለመቀበል ችግር እንደሌለበት ገልጸው ነገር ግን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱ እንዲያበቃ ፍላጎት ያላቸው አይመስሉም ሲሉ ከሰዋል። ሐማስ ለግብጽ፣ ቱርክና ኳታር የተኩስ አቁም ስምምነት ለማድረግና እስረኞቹን ለመለዋወጥ ዝግጁ መሆኑን ማስታወቁን ዘገባው አክሏል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የምሽት ዘገባችን ቀጥሏል። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮችን የሚቀርቡበት ሰዓት ላይ ነው የምንገኘው። አባይ ቢዝነስ መረጃን ሀና ፍስሐ ይዛለች። ተከታትለን እንመለሳለን።
ከሰዓት።
ሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችን ቆዩ። አባይ ቴሌቪዥንና አባይ ባንክ አክሲዮን ማህበር በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። አባይ ቴሌቪዥንና አባይ ባንክ አክሲዮን ማህበር አብረው ሊሰሩባቸው በሚችሉባቸው የተለያዩ ዘርፎች ላይ ከትናንትና በስቲያ የጋራ መግባቢያ ሰነድ ተፈራርመዋል። የሁለቱ ተቋማት ስምምነት የሚያስፈልጉ የግብዓት ቁሳቁሶችን እንዲሁም ደግሞ የፋይናንስ ፍላጎቶችን ለድርጅቱም ሆነ ለድርጅቱ ሰራተኞች የማሟላት ዓላማ እንዳለው ተገልጿል። የአባይ ቴሌቪዥን ዋና ስራ አስኪያጅ አቶ ግሩም ይልማ አባይ ቴሌቪዥን በአጭር ጊዜ ውስጥ በሕዝብ ዘንድ ከፍተኛ ተቀባይነትና ተደማጭነትን እያገኘ መሆኑን ገልጸው አሁንም ከአባይ ባንክ ጋር የተፈራረሙት ስምምነት ለድርጅቱ የወደፊት እድገት ትልቅ አስተዋጽኦ እንዳለው ተናግረዋል።
አባይ ቴሌቪዥን እንግዲህ ላለፉት 3 ዓመታት አየር ላይ ከዋለ በኋላ በርካታ ስኬቶች አሳክቷል። በአጭር ጊዜ ሰፊ ተደማጭነት፣ ሰፊ audience ያገኘበት ሁኔታ ነው ያለው። በዚህም ሂደት ላይ በርካታ የግብአቶች ያስፈልጉታል። ተጨማሪም የእድገት እቅዳችን ላይም ሰፊ ግብአቶች፣ የቁሳቁስ ግብአትና እንዲሁም ደግሞ የፋይናንስ ፍላጎቶች አሉት። ያንን የፋይናንስ ፍላጎቶችና ለድርጅቱም እንዲሁም ደግሞ ለድርጅቱ ሰራተኞችም አባይ ባንክ በጥሩ ሁኔታ ፕሮግራም አቅርቦልናል፣ proposal አቅርቦልናል። እሱን በደስታ ተቀብለናል እና አብረን በመስራታችን፣ ከዚህ አንጋፋ ተቋም ጋር አብረን በመስራታችን፣ ከሞክሼ ተቋም ጋር አብረን በመስራታችን በጣም በእኛ በኩል፣ በአባይ ቴሌቪዥን በኩል በጣም ደስተኛ ነን።
የአባይ ባንክ አክሲዮን ማህበር ተወካይ አቶ ኪዳነ ማርያም ብዙወርቅ ይህ ስምምነት ባንኩ ካቀደው 5 ዓመት ስትራቴጂ ውስጥ አንዱ መሆኑን ተናግረው ተቋማቸው ከአባይ ቴሌቪዥን ጋር በመስራቱ ደስተኛ መሆናቸውን ተናግረዋል።
በዛሬውም ዕለት ከአባይ ቲቪ ጋር ለመፈራረም እዚህ ስንገኝ ባለፈው የ5 ዓመት የስትራቴጂ ከዚህ ዓመት ጀምሮ ለቀጣዮቹ 5 ዓመታት የሚሄድ ስትራቴጂ launch አድርጓል። በዚህ ስትራቴጂ ውስጥ አንድ ከተካተቱት ውስጥ ትልቁ ነገር ምንድን ነው? እንደ አባይ ቲቪ ያሉ ትልቅ corporate customer ኦችን segment አድርጎ በተለያዩ ዘርፎች ላይ መስራት የሚችልበትን መንገድ እንደ አንድ ትልቅ ስትራቴጂ ነው ያስቀመጠው። በመሆኑም በዛሬው ዕለት እንደዚህ በተለያዩ ዘርፎች አንድ ከተቋም ጋር የምንሰራባቸው፣ ሁለተኛ ደግሞ ከሰራተኞች ብድር ጋር ተያይዞ ከአባይ ቲቪ ጋር ለመስራት ነው እዚህ የተገኘ ነው።
አባይ ባንክ ከተቋቋመ 14 ዓመታትን አስቆጥሯል ያሉት አቶ ኪዳነ ማርያም በአሁኑ ወቅት ምን ያህል የካፒታል መጠን እንዳለው፣ የቅርንጫፎቹን እንዲሁም የሰራተኞቹን ብዛት በተመለከተ ተከታዩን ብለዋል።
ኢንዱስትሪ ውስጥ በጣም ጥሩ እየተንቀሳቀሱ ካሉ ባንኮች አንዱ ነው። በካፒታል ደረጃ ስናየው የ capital base ኡ ከ6 ቢሊዮን በላይ ሆኗል። እንደ አጠቃላይ ደግሞ paid up capital ኡ 10 ቢሊዮን አካባቢ ደርሷል። ሀብቱ ወደ 70 ቢሊዮን አካባቢ ተጠግቷል። በቅርንጫፍ ደረጃ ስናየው ወደ 545 በላይ ቅርንጫፎች አሉት። በሰራተኛም ደረጃ ስናየው ከ10 ሺህ በላይ ከውጭ company ዎች ጋር ተነጋግሮ በ outsourcing ከሚያሰራቸው ጭምር ማለት ነው። ስለዚህ እድገቱ ደግሞ በጣም consistent በሆነ ሁኔታ እያደገ ያለ ባንክ ነው። ከዚህ አንጻር ከተቋቋመበት ጊዜ አንጻር 14 ዓመት ሆኖታል። በዚህ 14 ዓመት ውስጥ በጣም ጥሩ ኢንዱስትሪ ውስጥ እየተንቀሳቀሱ ካሉ ባንኮች ውስጥ አንዱ ባንክ ነው።
ህብረት ባንክ በበጀት ዓመቱ አጠቃላይ ተቀማጭ ገንዘቡን ከ74 ቢሊዮን ብር በላይ ማድረሱን አስታወቀ። ህብረት ባንክ አክሲዮን ማህበር በዛሬው ዕለት 27ኛ የባለ አክሲዮኖች ዓመታዊ ጠቅላላ ጉባኤ ያካሄደ ሲሆን በተጠናቀቀው በጀት ዓመት የነበረውን የባንኩን ዓመታዊ አፈጻጸም አቅርቧል። ባንኩ ሀገራዊና ዓለም አቀፋዊ ተግዳሮቶችን ተከትሎ በበጀት ዓመቱ ከፍተኛ የውጭ ምንዛሬ እጥረት እንደገጠመው የገለጸ ሲሆን ሆኖም የባንኩ አጠቃላይ ተቀማጭ ገንዘብ 74.65 ቢሊዮን ብር በመድረስ ካለፈው ዓመት የ10.1 ቢሊዮን ብር ወይም የ15.6% ብልጫ ማሳየቱን ገልጿል። ከታክስ በፊት ደግሞ 3.08 ቢሊዮን ብር ትርፍ በማስመዝገብ ካለፈው ዓመት ተመሳሳይ ወቅት የ22.5 ሚሊዮን ብር ወይም የ0.74% ጭማሪ ማሳየቱ ተነግሯል። በሌላ በኩል ባንኩ በ60 ቀናት ወይም በ2 ወር ውስጥ ከ2 ቢሊዮን ብር በላይ የተከፈለ ካፒታል ማሰባሰብ እየቻለ ሲሆን ይህም የባንኩን የተከፈለ ካፒታል በ2.2 ቢሊዮን ብር ወይም በ46.4% በማሳደግ 7 ቢሊዮን ብር እንዲደርስ አድርጎታል ተብሏል።
ህብረት ባንክ በተጠናቀቀው በጀት ዓመት የባንኩ የሰው ሀብት በ501 ሰራተኞች በማሳደግ አጠቃላይ ሰራተኞቹን 9440 ማድረሱን የህብረት ባንክ የቦርድ ሰብሳቢ ኢንጂነር ሳምራዊት ጌታመሳይ አስታውቀዋል።
የባንኩ የሰው ሀብት በ601 ሰራተኞች አድጎ 9440 የደረሰ ሲሆን ከነዚህም ውስጥ 5730 ቋሚ፣ 22 ኮንትራት እና 3688 በውጪ ቀጣሪዎች የተቀጠሩ ናቸው። ሴት ሰራተኞች ከባንኩ ቋሚ ሰራተኞች መካከል የ42.04% ድርሻ አላቸው። ከጠቅላላ ቋሚ ሰራተኞች መካከል 1134 በአመራርነት የተቀመጡ ሲሆን 3152 በጽህፈትና 1444 ደግሞ ጽህፈት ባልሆነ ሙያዎች ላይ ይገኛሉ። ባንካችን የሰው ሀብቱን ወደ ላቀ ደረጃ ለማድረስ በማቀድ በበጀት ዓመቱ 116 የስልጠና መርሃ ግብሮችን በማዘጋጀት 10,588 ሰራተኞችን አሰልጥኗል።
ህብረት ባንክ ከማስተር ካርድ ጋር በመተባበር የቅድመ ክፍያ ህብር ማስተር ካርድ አገልግሎት በበጀት ዓመቱ መጀመሩን የቦርድ ሰብሳቢዋ እየተናገሩ ሲሆን ይህም ደግሞ የዲጂታል ፋይናንስ አካታችነትን ከማሳደጉ በተጨማሪ የካርዱ ባለቤቶች ወደ ውጭ ሀገር በሚጓዙበት ወቅት በቀላሉ የውጭ ምንዛሬ የሚያገኙበት አስተማማኝና ምቹ አገልግሎት ማቅረብ እንደሚችሉም ገልጸዋል። ሰብሳቢው አክለውም ባንኩ በበጀት ዓመቱ 26 ተጨማሪ ቅርንጫፎችን በመክፈት አጠቃላይ የቅርንጫፎቹን ብዛቱን 499 ማድረሱን ገልጸው ለ19 የበጎ አድራጎት ድርጅቶች የ20.2 ሚሊዮን ብር ድጋፍ በማድረግ ማህበራዊ ኃላፊነቱን እየተወጣ መሆኑንም በመርሃ ግብሩ ላይ ተናግረዋል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ 251 ሚሊዮን ዶላር ተጨማሪ ብድር ለመልቀቅ ከስምምነት ላይ መድረሱን አስታወቀ። በአልቫሮ ፒሪስ የተመራ የዓለም አቀፍ የገንዘብ ተቋም የባለሙያዎች ቡድን ወደ ኢትዮጵያ በመምጣት ከህዳር 3 እስከ ህዳር 17 ቀን 2017 ዓ.ም በአዲስ አበባ ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ማካሄዱን አስታውቋል። የአይኤምኤፍ የስራ አስፈጻሚ ቦርድ ግምገማ ሲጠናቀቅ ለኢትዮጵያ 251 ሚሊዮን ዶላር የሚጠጋ ገንዘብ እንደሚለቀቅ ተገልጿል። የተራዘመ የብድር አቅርቦቱ ለ4 ዓመት የሚቆየው የ3.4 ቢሊዮን ዶላር የብድር ስምምነት ማዕቀፍ መሆኑንም አይኤምኤፍ ገልጿል። የድርጅቱ ዋና ስራ አስፈጻሚ ቦርድ የብድር መለቀቅ ስምምነቱን በቀጣይ ሳምንታት ውስጥ እንደሚያጸድቀውና ወደፊት የኢኮኖሚ ማሻሻያ ግምገማዎች በየስድስት ወሩ እንደሚካሄድ ድርጅቱ ባወጣው መግለጫ አስታውቋል። የኢትዮጵያ የውጭ ምንዛሪ እጥረት እንደተቀረፈና በመደበኛውና በትይዩ ምንዛሪዎች መካከል ያለው ልዩነት ከ10% በታች መውረዱን የጠቀሰው ድርጅቱ መንግስት ጥብቅ የገንዘብና ፊስካል ፖሊሲ መከተሉ እንዲቀጥል ምክሩን ለግሷል። አልቫሮ ፒሪስ ቡድኑ በኢትዮጵያ የነበረውን ተልዕኮ አስመልክቶ አስተያየታቸውን ሰጥተዋል። የአይኤምኤፍ ባለሙያዎች በኢትዮጵያ በነበራቸው ቆይታ ከገንዘብ ሚኒስትር አህመድ ሺዴ፣ ከገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ ከኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና ከሌሎች የመንግስት ባለስልጣናት ጋር መወያየታቸውን ገልጸዋል። ባለሙያዎቹ በተለያዩ ዘርፎች ከተሰማሩ ባንኮችና የንግድ ተቋማት ጋር ፍሬያማ ውይይት ማድረጋቸውንም አመልክተዋል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ምሽት።
ስትከታተሉት የነበረው የዛሬው የዕለተ ሐሙስ ህዳር 19 2017 የምሽት መረጃችን ይህን ይመስል ነበር። ውድ ተመልካቾቻችን ከአውደ ዜናው ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።